ሰላም፣ እንዴት ናችሁ? ውድ ተከታታዮች፣ በዛሬው ዕለት ይዤላችሁ የመጣው እንዴት YouTube ቻናላችን ከፌስቡክ ጋራ በማገናኘት customer ኣችንን ወይንም viewer ኣችንን ማሳደግ ይቻላል የሚል ይሆናል ማለት ነው። ስለዚህ በቀጥታ እንግዲህ ወደ ፌስቡካችን በመግባት ይችኛዋን የምጠቀማት ፌስቡክ app ይችን ትመስላለች። ስለዚህ ይችን ፌስቡክ app በመጠቀም ይችን ፌስቡክ app በቀጥታ እንከፍታለን። እንግዲህ እንደምታዩት በዚህ መልኩ የኔ የፌስቡክ ገጽ ከፍቶልኛል ማለት ነው። በቀጥታ አሁን እዚህ ላይ እንግዲህ እንደምታዩት profile picture ያለችባትን click ነው የማደርገው። ስለዚህ click በማድረግበት ሰዓት እንደዚህ በዚህ መልኩ ይከፍትልኛል ማለት ነው። ስለዚህ ከዚህ በኋላ drag አድርገን ወደዚህ በምናይበት ጊዜ edit public ምትላለች። ይህንን click በማድረግ edit public ምትላለች። ስለዚህ edit public የምትለውን click እናደርጋለን ማለት ነው። እዚህ ላይ እንግዲህ እንደምታዩት edit public የሚለው የከፈተልን ነው። እንግዲህ እዚህ መጨረሻ ላይ ስትሄዱ እዚች ላይ እንደምታዩት link ምትላለች። Link የምትለውን add የምትለውን button click እናደርጋታለን ማለት ነው። ስለዚህ add የምትለውን button click እናደርጋለን። እዚህ በኋላ ያለን አማራጭ እዚህ ላይ public social media የሚለውን፣ social link የሚለውን public መሆኑን check ታደርጋላችሁ ማለት ነው። እዚህ ላይ ምን መሆን አለባት? Public friends only me ይላል። ስለዚህ የትኛውን ነው የምንመርጠው ማለት ነው? Public የምትለዋን እችኛዋን አጋጣሚ ካልሆነላችሁ፣ እኔ ግን by default public ብሎ ስለመጣ ወደዛ እንዳለ public ላይ መልሰዋለሁ። ቀጣይ social media add social link የሚል አለ። Add social link የምትለዋን click እናደርጋለን ማለት ነው። Add social link። ስለዚህ add social link የሚለውን click እናደርጋለን። ስለዚህ add social link ለሚለውን ቀጥታ ከዚህ በኋላ ምንድነው የምናስገባው ማለት ነው? Platform ትላለች። እዚች ላይ platform የምትለውን እኛ ምንድነው የምናስገባው? ትዊተር ነው፣ ዩቲዩብ ነው ወይስ ምንድነው? ስለዚህ እኛ መስራት የፈለግነው ትዊተር ስለሆነ ቀጥታ እዚች ላይ በመምጣት እችኛዋን እናደርጋለን፣ click እናደርጋለን። ስለዚህ እዚህ ላይ እንደምታዩት ኢንስታግራም አለ፣ ትዊተር፣ ስናፕቻት አለ፣ ዩቲዩብ የሚል አለ። ስለዚህ ከምንፈልገው ሁሉ እኛ እናደርጋለን ማለት ነው። እኔ ዩቲዩብ ላይ ነው የምፈልገው፣ ዩቲዩብ ላይ እናደርጋለሁ ማለት ነው። Click አደርጋለሁ። Click ካደረኩ በኋላ ይህንን ዩቲዩብን ከመረጥኩ በኋላ በቀጥታ ወደ የት እሄዳለሁ ማለት ነው? እዚች ላይ user name የምትላለች። ስለዚህ ዩቲዩብ ቻናላችሁን ስም ታስገባላችሁ ማለት ነው። ስለዚህ ለምሳሌ እኔ ይህም እንደዚህ የሚባል ቻናል ቢኖር ብዬ፣ የሜም ቴክ የሚል ቻናል ቢኖር ብል በዚህ መንገድ fill ካደረኩ በኋላ አሁን የሚቀረኝ ምን ይሆናል ማለት ነው? Add website የምትላለች። Add website የሚለውን እኛ እንግዲህ add website የሚለውን ቀጥታ ከምን ነው ሄደን የምንሞላው? ይችንን ከየት ላይ እናመጣታለን ማለት ነው። ቀጥታ ከዩቲዩባችን በቀጥታ በመግባት እቺ ላይ click እናደርጋለን። ዩቲዩብ ላይ እንገባለን። ዩቲዩባችን ላይ በመግባት እንግዲህ አጋጣሚ በዚህ መንገድ ከከፈተላችሁ ትከፍታላችሁ። Unless ክሮም ላይ በመግባት www.youtube.com ብላችሁ የ profile የዩቲዩባችሁን channel name click ታደርጓታላችሁ ማለት ነው። እኔ አጋጣሚ የምትገኘው እዚች ላይ ነው። እንግዲህ እንደምታዩት እዚች አካባቢ ነው የምትገኘው። ስለዚህ እዚች ላይ ነው የምትገኘው። እኔ እዚች ላይ click አደርጋታለሁ ማለት ነው። Click አደርጋታለሁ። ስለዚህ እዛ በኋላ view channel የምትላለ address ኣችን ነው የምናስገባ። View channel የምትለውን እችኛውን click እናደርጋለን ማለት ነው። View channel ኣችን click ካደረግን በኋላ እዚች ላይ ሶስት dot እንደምታዩት three dot የምትላለች እቺ dot ዋን እናደርጋለን ማለት ነው። እቺን dot ዋን click ስናደርግ Share የምትል ትመጣለች። Share የምትለዋን click፣ share የሚለውን click ለማለት በምታደርጉበት ሰዓት copy link የሚል ይመጣላችኋል። ከዚህ ውስጥ copy link የሚለውን በቀጥታ በቀላሉ click በማድረግ ስታደርጉት ኮፒ ያደርግላችኋል። ስለዚህ ያ ማለት የዩቲዩባችሁን link copy ያደረገላችሁ ማለት ነው። ቀጥታኛ እችንን ኮፒ ካደረግን በኋላ ወደ ማን እንመለሳለን? ወደ ፌስቡክ እችን እንመለስና እችኛዋን add website የምትለውን እናደርጋለን ማለት ነው። Click እናደርጋለን ማለት ነው። ስለዚህ add website ሲለን እንግዲህ በዚህ መንገድ መጣልን። እዚህ ላይ ከመጣልን በኋላ add website የምትለዋ እዚች ላይ እናደርጋለን ማለት ነው። ኮፒ አድርገን ይዘን የመጣ ነው paste እንለዋለን ማለት ነው። Paste ካልነው በኋላ ምን እንላለን? እችኛዋን click ስናደርጋት በዚህ መልኩ ከፍትላን። መጨረሻ step ኣችን የሚሆነው ምንድነው? እዚች ላይ እንደምታዩት ዋና ዋና ወሳኟ መሙላት ብቻ ሳይሆን መጨረሻውን በትክክለኛ ስለመስራቱ እንትን ለማለት እዚች ላይ ሄደን click save የምትለዋን button እናስገባለን ማለት ነው። ከዛ በኋላ በዚህ መልኩ እንግዲህ ይጨርስልናል ማለት ነው። ስለዚህ አሁን ስለሄዳችሁ ብታዩ እንግዲህ ወደ profile ገብቼ ሳይ በቀጥታ እንግዲህ እንደምታዩት ላይ profile ሄጄ ከፍቼ ላያት ነው መግባቱና ለማግባቱ እንግዲህ DMM Tech የሚል ቻናል አስገብቻለሁ ብያለሁ። ስለዚህ እንየው እስኪ ገብቷል አልገባም የሚለውን። ስለዚህ see about your የሚል አለ። ስለዚህ በዚህ መልኩ እንግዲህ እንደምታዩት እስከ website ኡ public መሆኑ፣ ቻናሉ፣ የዩቲዩብ ቻናል ምልክቷ ሁሉ ተቀምጦልናል ማለት ነው። ስለዚህ በዚህ መልኩ በቀላሉ connect ማድረግ ይቻላል ማለት ነው። ስለዚህ የዛሬው ይህን ይመስላል። መልካም፣ በሌላ tutorial እስክንገናኝ።